ሁቡሽ ባህር ማዶ። ደራሲና አዘጋጅ አቡ ቢላል። ሰለህያ ትረካ 2። በዘመነ ሂጅራ አቆጣጠር በ1415 የሻዕባን ወር አልቆ ረመዳን ሊገባ ጥቂት ቀናታት ቀርተውታል። ዕለተ ዓርብ በሀገሩ ልማዳዊና ሕጋዊ ድንጋጌ መሰረት የእረፍት ቀን ቢሆንም እስር ቤት ይሉት ማጎሪያ ለለመዱት እስረኞች የተለየ አይደለም። በቃ ይሄው ነው። ይመሻል፣ ይነጋል። ከጣራና ግድግዳ ከቲቪ መስኮት ሌላ የሚታይ ነገር የለም። በዚህ እስር ቤት በአብዛኛው የእሽያ ሀገር ማለትም የፓኪስታን፣ የአፍጋኒስታን፣ የባንግላዴሽ፣ የህንድ፣ የፊሊጲን ወዘተ ዜጎችን፣ በሌላ በኩል ደግሞ የአፍሪካ ሀገራት ማለትም የኢትዮጵያ፣ የኤርትራ፣ የሶማሊያ፣ የሱዳን፣ የኬንያ፣ የግብፅ፣ የናይጄሪያ፣ የኒጀር፣ የማሊ፣ የቡርኪና ፋሶ ወዘተ በብዛት ታጉረው ይገኛሉ። ታዲያማ እስረኛ ሁሉም ማለት ይቻላል ቋንቋውም እንደ መልኩ ባህሪውም እንዳደገበት አካባቢ የተቀየጠና የተደበላለቀ በመሆኑ በአጭሩ እስር ቤቱን የሰው ዘር ናሙና የሚገኝበት አስመስሎታል። በዚያ እስር ቤት የታጎረው ሁሉ ወደ ሳውዲ አረቢያ የመጣበት እውነታ በዋነኛነት ለአንድ ዓላማ ነው። ይኸውም ለስራና የኑሮ ለውጥን ፍለጋ ሲሆን የመጣበትም መንገድ ግን የሁሉም የተለያየ ነው። ለምሳሌ ለጸሎት ወይም ለሐጅና ለኡምራ በሚል የመጣ፣ በኮንትራት ውል የመጣ፣ በነጻ ቪዛ የመጣ የመሳሰለው ይገኝበታል። በዚህ ሁሉ መንገድ የጎረፈው ስደተኛ ሁሉ ታዲያ ወደዚህ ወደ እስር ቤትም ሲመጣ በተለያየ መንገድ ነው። ለአብነት ያክልም በከፊል ወይም ከአሰሪው ጋር በመጣላት፣ ከኮንትራት ቤት በመጥፋት፣ ከሰዎች ጋር በመጣላት፣ forged የመኖሪያ ፈቃድ ይዞ በመገኘት፣ አደንዛዥ ዕፅ በማዘዋወር ወዘተ ምክንያት የጋራ መኖሪያ ወደ ሆነችው እስር ቤት ይመጣል። ከሁሉም ዜጋ ግን የሚያሳዝነው የእኛ የኢትዮጵያውያን ዜጎች ናቸው። ምክንያቱም የእኛ ሰው በአብዛኛው ማለት ይቻላል የሕይወቱን ሎተሪ ፍለጋ ላይ ታች እያለ ሲኳትን ፈተናና እንግልቱ የሚጀምረው ገና የሀገሩን መሬት ጨርሶ ለቆ ሳይወጣ ነው። የበረሃ እንግልቱ፣ የሐዋላ ቤት ግርፋቱ፣ የመንገድ ላይ ዘረፋው፣ ድብደባና ግድያው የሚፈጸምበት ምስኪን ዜጋ ነውና በዚህ በአረብ ሀገር ከሚኖረው ስደተኛ ሁሉ የእኛን ሰው እጅግ በጣም አሳዛኝ ያደርገዋል። ሌላው ቀርቶ በትንሹ የዓሣ ማጥመጃ ጀልባ ላይ እንደ ሸቀጥ ተጭነው የጅቡቲን የባህር ወሽመጥና የሶማሊያ ቦሳሶን የባህር በር በመከራ እያቆራረጠ ለቀናት አሊያም ለሰዓታት በባህር ላይ መጓዙ በራሱ የእኛን ሰው ልዩ ታሪክ ያለው ስደተኛ ያደርገዋል። ይህ እስር ቤት በሳውዲ አረቢያ ከተቀደሰችው ከተማ 25 ኪሎ ሜትር ወጣ ያለ በመዲና መንገድ የሚገኝ ሰለህያ በመባል የሚታወቀው እስር ቤት ነው። ስሙ ወደ አማርኛ ሲተረጎም ማረሚያ ሲሆን ዙሪያውን በረጃጅም ግንብ አጥር ተከልሎ በሰፊ ቦታ ያረፈው ይህ እስር ቤት ነው። ቢው 11 የተለያዩ እስር ቤቶችን በውስጡ የያዘ ሲሆን እያንዳንዱ ዞን 14 ክፍሎች አሉ። እያንዳንዱ ክፍል ውስጥም ደግሞ 15 እስረኞች ይተኙበታል። ይህ ማለት መተኛ ክፍል ያላገኙትና በረንዳ ላይ የሚተኙትን ጨምሮ በአንድ ዶርም ወይም ክፍል 220 እስረኛ ገደማ ይኖራሉ። እያንዳንዱ ክፍል ውስጥ የሚገኙ ታሳሪዎች በምድብ ማለትም እንደ የወንጀሉ አይነት ተለይተውና ተመድበው ይታወቃል። ለመጥቀስ ያህልም በሌብነት፣ በግድያ፣ በአደንዛዥ ዕፅ፣ በአስገድዶ መድፈር፣ በጫትና በ forged ኢቃማ ወይም የመኖሪያ ፍቃድ የመሳሰሉት ለአብነት ተጠቃሽ ናቸው።
ዩሱፍና ጓደኞቹ የታሰሩበት ምድብ 9 ይባላል። እያንዳንዱ ምድብ 15 እስረኞች ቢይዝም አዲስ እስረኛ የመተኛ ክፍል እስከሚያገኝ የስፖንጅ ፍራሽ፣ ትራስና ብርድ ልብስ ታድሎት ኮሪደሩ ወይም በረንዳው ላይ ይተኛል። ዩሱፍ ከገባበት የሐሳብ ውጥንቅጥ ውስጥ ተመንጭቆ ወጣው 9 ቁጥር ብሎ ምግብ አዳዩ ሲጣራ ነበር። 9 ቁጥር ዩሱፍ የሚገኝበት ክፍል መለያ ኮድ ነበር። ዩሱፍም ከገባበት የሐሳብ ማጥ ወጥቶ የምግብ ሳህኑን ታቅፎ በመነሳት ከሰልፈኞች ጋር ሄዶ ተቀላቀለ። አብዛኛው እስረኛ በየግል የሚመገብ ቢሆንም በማህበር መብላት የሀበሻ ባህል በመሆኑ ዩሱፍ ለራሱና ለጓደኞቹ ጭምር በመያዝ ተመለሰ። በዚህኛው የእስር ቤት ዶርም ከ70 ያላነሱ ኢትዮጵያውያን ይኖራሉ። ጥቂቶቹ ሲቀሩ አብዛኞቹ በ forged የመኖሪያ ፍቃድ ወንጀል ነው የታሰሩት። ዩሱፍን እንደ መሪያቸው ይመለከቱታል። ለዚህም ምክንያት አላቸው። ይኸውም ገና እስር ቤቱን እንደረገጠ በሀበሻዎች መካከል የነበረው መከፋፈልና ብሔርተኝነት ሲመለከት የአንድ አገር ልጆች በመሆናቸው ይህንን ኋላ ቀር አስተሳሰብ እንዲያስወግዱ በመምከርና በመካከላቸው ንጹሕ ወንድማዊ ቀረቤታ እንዲኖር ጥረት በማድረጉ ነበር ሁሉም እንደ መሪያቸው አክብረው የሚመለከቱት። ይህንንም መልካም ሐሳቡን ወደ ተግባር ለመለወጥ የመጀመሪያ እርምጃ በየብሔሩ ማዕድ ሰርተው ይመገቡ የነበረውን የአመጋገብ ሂደት በማስቀረት እያንዳንዱ ከክፍል ጓደኛው ጋር እንዲመገብ ማድረግ ነበር። ይህ በመካከላቸው ቤተሰባዊ ቀረቤታ እንዲፈጠር አግዞታል። ይህም በመሆኑ በዚያ እስር ቤት ውስጥ የነበሩ ሀበሾች ዘር፣ ብሔርና ቋንቋ ሳይገድባቸው እርስ በርስ እንዲቀራረቡና እንዲፈቃቀሩ አድርጓል። ሐሳቡም ይኸው ነበርና ተሳክቶለታል። ስለዚህ ዩሱፍ በሁሉም ዘንድ ተሰሚነት ያለው ተደማጭ ለመሆን ችሎ ነበር። በዚያ እስር ቤት ውስጥ ጎልተው ወጥተው መታወቂያቸው እስከ መሆን የደረሰ ባህሪ ነበራቸው። ይኸውም አንድ የሀበሻ ልጅ ከሌላ ዜጋ ጸብ ከፈጠረ ቀፎ እንደተነካ ንብ ሁሉም በያለበት በመሰባሰብ ለወረራ ያዘጋጀ ወታደር ይመስላሉ። በዚሁ ድርጊታቸው የእስር ቤቱ ካቦ በተደጋጋሚ ፖሊስ ጋር እንዲቀርቡና ማስጠንቀቂያ እንዲሰጣቸው አድርጓል። በመካከላቸው ያለውን ፍቅር ለመግለጽ ሲፈልጉ ያ ሳሒበ ስጅን፣ የእስር ቤት ጓደኛዬ በማለት ይጠራራሉ። ሌላው አስደሳች ባህሪያቸው ደግሞ አንድ አዲስ ኢትዮጵያዊ እስረኛ ወደ እስር ቤቱ መጥቶ ከእስረኞች ጋር ሲቀላቀል የሚደረግለት አቀባበል ያስገርማል። አንዱ ሳሙና፣ ሌላው ፎጣ፣ ያኛው ደግሞ የሚበላ ምግብ፣ ሌላኛ ወተትም ትሁን ጭማቂ ይህችን ተጋበዝልኝ እያለ ለመጋበዝ የሚደረገውን አቀባበል ለተመለከተው እስረኛው ለመታሰር ሳይሆን ለጉብኝት የመጣ ያስመስለዋል። ዩሱፍ ሰዎች ላይ ያለ አግባብ የሚደረግ ጥቃትን ፈጽሞ አይወድም። ማየትም ስለማይፈልግ ይኸው ሰብአዊነቱ ገንፍሎ እየወጣ በተደጋጋሚ ለጉዳት ዳርጎታል። እንደውም እስር ቤቱን በረገጠ ገና 2 ወር እንደሆነው አንድ አዲስ ሀበሻዊ እስረኛ ገና እስር ቤቱን እንደረገጠ መደበኛ ቦታው ባለማግኘቱ ኮሪደሩ ላይ አንጥፎ እንዲተኛ የተሰጠውን ስፖንጅ ፍራሹን ለመተኛት ሲያዘጋጅ ሰውነቱ ግዙፍ ፈርጠም ያለ ጉልበቱ የተማመነ ፓኪስታናዊ የልጁን ፍራሽ አንስቶ ይወረውርበታል። ይህ ፓኪስታናዊ ለራሱ ክፍልና መኝታ ቢኖረውም ለጓደኛው ቦታ ለመያዝ ነበር ድርጊቱን የፈጸመው። በዚህ ጊዜ ታዲያ ሀበሻዊው እስረኛ ፈርቶም ይሁን ለቦታው እንግዳ በመሆኑ ምላሽ ሳይሰጥ ኪሱ በትካዜ በተቀመጠበት ዩሱፍ ያገኘዋል። የሆነውን ሲጠይቀውም የፓኪስታኑን ድርጊት ያስረዳዋል። ይህን ጊዜ ዩሱፍ በድርጊቱ ተናደደ። ምክንያቱም እያንዳንዱ አዲስ እስረኛ ክፍል እስኪሰጠው በኮሪደሩ ባገኘው ቦታ ላይ አንጥፎ የመተኛት መብት ስለነበረው ነው። ዩሱፍ በንዴት እየተቻኮለ የስፖንጁን ፍራሽ ከእስረኛው ተቀብሎ ሊያነጥፍለት ሲል ፓኪስታኑም እንደለመደው ከእጁ በመንጠቅ ወረወረበትና አስከትሎ ይህ ቦታ የጓደኛዬ ስለሆነ ማንጠፍ አትችልም አለው። ዩሱፍ ስሜቱን እንደምንም ተቆጣጥሮ አንተ እኮ ስለ ራስህ እንጂ ስለ ጓደኛ ቦታ መያዝ አትችልም፣ በቃ ነገርኩ አለና ገላመጠው። ዩሱፍ ስሜቱን መቆጣጠር አልቻለም። የሰነዘረው ቡጢ የፓኪስታናዊው አይኑ ላይ አረፈ። ከንዴቱ ብዛት ይህ የእጅ ስንዘራ የሚያስከትልበትን መዘዝ ማገናዘብ እንኳን አልቻለም። ደግነቱ የእስር ቤቱ ካቦ ከፓኪስታኑ ጋር ጸብ ላይ ስለነበረ ለቅጣት አሳልፎ አልሰጠውም። ያሆቡሽ ተጠንቀቅ በማለት ነበር በቀላሉ ጥፋቱን አልፎ ይቅርታ ያደረገለት። ይሁን እንጂ ዩሱፍ አብዝቶ ሰብአዊነት የሚሰማው ነበርና በማግስቱ የፓኪስታናዊው ግራ አይኑ በልዞ በማየቱ በሠራው ሥራ በመጸጸት ይቅርታ ጠየቀው። ይህ እስር ቤት የተለያዩና ጥብቅ የሆኑ ሕግጋቶች አሉት። እነዚያ ሕግጋቶች በማወቅም ይሁን ባለማወቅ ተላልፎ የተገኘ እስረኛ ወዮለት። ባዶና ጨለማ ቤት ተወስዶ ለቀናቶች ከመታሰር ጀምሮ ሌሎችም በርከት ያሉና ከበድ ያሉ ቅጣቶች ያስተናግዳል። ስለሆነም ይኸው የቅጣት ጉዳይ ሲነሳ መላው እስረኛ በያለበት በፍርሃትና በጭንቀት ይንዘፈዘፋል። ዘወትር በየቀኑ በጠዋቱ 3 ሰዓት ሲሆን የእስረኞች ቆጠራ ይደረጋል። ከዚያም የቴኒስ መጫወቻ በምታክል ሜዳ ላይ እስረኞች ተፋፍገው ይቀመጡና ለ15 ደቂቃ ያህል ንጹሕ አየር እንዲቀበሉ ይደረጋል። የእስር ቤቱ ግቢ ጣራው ወፍ እንኳን የማያስገባ በጠንካራ ብረት የተከደነና ዙሪያው በግንብ የታጠረ ሆኖ ሽቅብ ወደ ላይ 30 ሜትር ርዝመት ያለው double የብረት አጥር አለው። ይህ ባለወንፊት የብረት አጥር የሚያገለግለው ለቤተሰብ ዚያራ ወይም ጥየቃ ሲሆን በሁለቱ አጥሮች መካከል ከቤተሰቡ ለታሳሪው የመጣውን ልብስ ፈትሾ የሚያስረክብ ፖሊስ በተጠንቀቅ ይቆማል። ዚያራ የሚደረግለት እስረኛ ቤተሰቡ ስሙን በማይክራፎን የሚያስጠራ ሲሆን አንዳንድ እስረኞች አጋጣሚውን ተጠቅመው ነፋስ ለመቀበል በማሰብ ለዚያራ ስሜ ተጠርቷል በማለት ሳይጠሩ በመውጣት ይናፈሳሉ። የቆይታ ጊዜዋ አጭር ብትሆንም ዓመታትን በጠባብ ክፍል ታጉሮ ለሚኖር እስረኛ እጅግ ተፈላጊ ዕድል ነው። አጭር ጊዜም ቢሆን መንቀሳቀስን ብዙዎቹ ይፈልጉታል። ከዚሁ ጋር በተያያዘ ግን መዋሸታቸው ከታወቀ አሳማሚ ቅጣት ነው የሚጠብቃቸው። እስረኞችም በዚህ ትንሽዬ ግቢ ጠዋት ለቆጠራ ሲወጡ ተፈቶ እንደተለቀቀ እምቦሳ በደስታ ነው የሚቦርቁት። ዘወትር ፀሐይ ለመሞቅ በሚወጡበት የ15 ደቂቃ ጊዜ የተሳሰረ ሰውነታቸውን ለማፍታታት ከአንዱ ጫፍ ወደ አንዱ ጫፍ በፈጣን እርምጃ ይመላለሳሉ። 15 ደቂቃ አልቆ ወደ የክፍላቸው በሰልፍ እንዲገቡ ሲነገራቸው ልክ ነፃነቷ ተነጥቆ በአደገኛ ወጥመድ ተይዛ እንደታሰረችና መውጫ ቀዳዳ ፍለጋ አይኖቿን ወዲያና ወዲህ እንደምታንከራትት ትንሽ ወፍ ባለወንፊቱን ሽቦ ጠጋ ብለው በተአምር አጥሩ ተንዶ ከሌላው ዓለም ጋር ለመቀላቀል እየተመኙ በተስፋ ውጭውን ቃኝተው ወደ ሰልፋቸው ያዘግማሉ። ነገ ደርሶ ዳግም እስከሚናፈሱ በተስፋ ያቺን ዕለትና ጊዜ እየጠበቁ ዋሂድ፣ ትኔን፣ ተላታ እያንዳንዱ እስረኛ እየተቆጠረ የማታው ተረኛ ፖሊስ ለጠዋቱ ያስረክባል። ከዕለታት በአንዱ ቀን ቅዳሜ በሐጁ ዋዜማ እነ ዩሱፍ እንደ ወትሮ ሁሉ የ15 ደቂቃ እረፍት አድርገውና ደቂቃዋም ተገባዳ በፖሊሶች ተቆጥረው ወደየክፍላቸው ገብተው አፍታም እንኳን ሳይቆዩ በድጋሜ ተሰልፈው እንዲወጡ ትዕዛዝ ተላለፈላቸው። እስረኞቹም በሁኔታው ምንም እንኳን ግራ የተጋቡ ቢሆንም ተሰልፈው ወደ ጠባቧ ሜዳ ወጥተው ተኮልኩለው ቆሙ። እስረኞቹ ወደ ውጭ ተሰልፈው እንዲወጡ የተደረገበት ምክንያት ባይገባቸውም ምክንያቱ ምንም ይሁን ምን ወደ ውጭ በመውጣት ሁሉም ደስ ያላቸው ይመስላሉ። ለምን ቢባል ሁሌም በአንድ ክፍል ውስጥ ተፋፍጎና ተከርችሞ መቀመጥ ከመሰልቸት አልፎ ያንገሸግሻልና። ያለ ወትሮ በድጋሜ ወደ ውጭ እንዲወጡ ለምን ተደረገ? በቀጣይ ትረካ እንገናኝ።